ፕሮፌሰር አለማየሁ ገብረ ማርያም በአሜሪካን ሀገር ውስጥ የ political science ፕሮፌሰርና የሕግ ጠበቃ እንዲሁም የሰብአዊ መብት ተሟጋችም ናቸው። በተለይም ሳምንታዊ በሚያወጡት ጽሁፋቸው በብዙዎች ዘንድ ፕሮፌሰር አልማራም በመባል ይታወቃሉ። ፕሮፌሰር አለማየሁ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ባደረጉት ቆይታ ከሰሞኑ የኢትዮጵያ መንግስት የተወሰኑ ተከሳሾችን ክስ ማቋረጥን ተከትሎ በበርካታ ኢትዮጵያውያን ዘንድ የተፈጠረውን ስሜት ከነባራዊ እውነታና ከዓለም ሀገራት ታሪክ ጋር በማነጻጸር ሰፋ ያለ ጽሁፍ በማዘጋጀት ላይ መሆናቸውን ተናግሯል።
ለሱ ሰፋ ያለ ጽሁፍ አሁን እያዘጋጀው ነው። እዛ ላይ አስቀምጠዋለሁ። አስተያየታችንን ሰፋ አድርገን ማየት አለብን። አንድ ነገር አጥበህ ስታየው ያንተን ችግር ብቻ ነው የሚታይ። ለዚህ ነው ያልኩ ሰፋ ያለ ጽሁፍ አወጣለሁ። በኢትዮጵያ ብቻ ሳይሆን በሀገር በሌላውም ሀገር ተለምዶና ታሪክ ላይ የዚህ አይነት ነገር ምን አይነት ውጤት እንዳመጣ፣ ጥሩም ውጤት መጥፎም ውጤት እንዳመጣና በረጅም ታሪካቸው ደግሞ ምን አይነት ለውጥ እንዳመጣ ነው። ስለዚህ ነገርን ማመዛዘን ያስፈልጋል። ነገርን ማጤን ያስፈልጋል። ነገርን ከታሪክ አንጻር መመልከት ያስፈልጋል። ብዙ ጊዜ እንደዚህ አይነት በንዴት የምንናገራቸው ነገሮች ከጠባብ አስተያየት የመጣ ነው። የተደረገው፣ የተሰራው፣ የተነገረው ነገር ለሀገር ይጠቅማል ወይ አይጠቅምም ነው። እኔን ያስደስተኛል ወይንም እኔን ያናድደኛል ምናምን ሳይሆን ሰፋ አድርገን ካየው ምንድን ነው በአጭር ጊዜ በረጅም ጊዜ ምን አይነት ጥቅም ሊያመጣ ይችላል። ለምሳሌ እንበል ከፕሬዚደንት ባይደን ጋር ተነጋገሩ ተባለ። ለአንድ ዓመት ያልተነጋገሩ ሰዎች ናቸው። ይሄ ነገር ከሆነ በኋላ ተነጋገሩ። ይሄ ነገር ይጠቅማል አይጠቅምም? ሲጠቅም ደግሞ በምን አይነት ነው? ኢትዮጵያ ያለው ማዕቀብ ሊወርድ ይችላሉ። ኢትዮጵያ ብዙ የሚመጡላት ገንዘብ እንትን ገቢዎች አሉ። እነሱን ክፍት ሊያደርግ ይችላል በ World Bank በለ። ስለዚህ አገርን ለመጥቀም የሚመጡ ብዙ ነገሮች አሉ። እነሱ ማመዛዘን ያስፈልጋል።
ሀሳቦችን ከተለያዩ አቅጣጫዎች ማዋሃድ ያስፈልጋል ያሉት ፕሮፌሰር አለማየሁ የአሜሪካን የእርስ በርስ ጦርነት የተቋጨበትን አካሄድ በአስረጅነት ያቀርባሉ።
ለምሳሌ የአሜሪካን Civil War ወይም የእርስ በርስ ጦርነት 1864 በእነሱ አቆጣጠር ባለቀ ጊዜ ምንድን ነው የተደረገው? 640 ሺህ ሰው ነው ያለቀው 4 ዓመት ጦርነት ላይ። Okay። ያን እንዴት አድርገው ነው ኮንግረስ ወይም የእነሱ ምክር ቤት ሊጨርሰው የቻለው? ጀነራል ሊ የተባለ የነሱ ዋና የ rebels ወይም Confederates የሚባሉ የነሱ መሪ በክብር ነው ያሰናበቱት። አልታሰረም፣ አልተምን አልተባለም። Confederate soldiers የሚባሉት ወይንም ከነሱ ጋር አብረው የሰሩትንም እንደዚሁ ነው። ለምን ተደረገ ብሎ መመርመር ይችላል። ከነሱ ተለምዶ ከተመለከትከው ማለት ነው። ስለዚህ በቀላሉ ይህንን ነገር ወስዶ የፖለቲካ መናኮሪያና የፖለቲካ ፍጆታ ማድረጉ ማንም አይጠቅምም። ለጊዜው እኔን ያናደኛል፣ አንተን ያስደስታል። ያን ይሄ ስለ እኔና ስለ አንተ አይደለም፣ ስለ ሀገር ጉዳይ ነው።
በተለይም ምሁራን ሚዛናዊነት ከሌለው ትችት በመውጣት ነገሮችን በማመዛዘን ህብረተሰቡን ማንቃት ይጠበቅባቸዋል ሲሉም አስገንዝበዋል።
ምሁራን የምንለው ቁጭ ብለን ሳንወግን ምን ሳንል ሰፋ ባለ መንገድ ህዝቡን ማስተማር ነው ያለብን። ሌላው ሀገሮች እንዴት አደረጉት? ሁልጊዜ አንድ ነገር ጠቃሚ ጎድን አለው፣ ማይጠቅም ጎድን አለው አይደለም። ስለዚህ እነዚህን ነገሮች እውቀት በሞላው መንገድ ብንመለከታቸው፣ ንዴት ምናምኑን ትንሽ ወደኋላ ሳብ አድርገን ምክንያታዊ በሆነ መንገድ ሀሳብ ብንቀያየር፣ ህዝቡ እንዲማርበት እኛም ተከራክረንበት፣ እንደዚህ ነው የሰለጠኑት ሀገሮች የሚያደርጉ። አሜሪካን ሀገር አሁን ስትሄድ አንድ ሀሳብ ሲመጣ 30 አይነት እንትኖች ይመጣል። ምሁራን እኔ በዚህ ሞግታለሁ፣ ያ በዛ ይሞግታል። Okay፣ እኔ እናንተ ምክንያታዊ በሆነ መንገድ ማስረጃ ባለበት መንገድ ካልተነጋገርን፣ ሀሳብ ካልተቀያየርን መጨረሻ ላይ የጨረባ ተስካር መሆን ነው።
በተለይም ወጣቱ ትውልድ የሀገሪቱ ተረካቢ መሆኑን በመገንዘብ ኢትዮጵያን በንቃት መጠበቅ ይኖርበታል ያሉት የህግ ጠበቃው ፕሮፌሰር አልማርያም በኢትዮጵያ ውስጥ እያንዳንዱ ሰው መስራት የሚጠበቅበት ብዙ ስራ መኖሩንም ገልጸዋል።
አገራችሁ የሚቆምላት እናንተ ናችሁ። እናንተ ካልቆማችሁ ሌላ መጥቶ ይወስድባችኋል። ምንም ጥርጥር የለውም። በተለይ ምዕራባኖቹ በጣም የተካኑ ናቸው። ማንም አይችላቸውም። አሁን neo colonialism እንላለን ምናምን፣ ያ ሁሉ የሚያመጡት ተጽዕኖ አሁን በአውሮፓና በአሜሪካ ኢትዮጵያ ላይ የሚመጣውን ተጽዕኖ ስትመለከት ይሄ ሁሉ ምንድን ነው? እስራኤል ላይ አያደርጉትም። ለምን መሰለህ? እስራኤል የተማሩ ሰዎች አሏት የሚከላከሉላት። ግን እስራኤል ይችን ነው የምታክለው፣ የኢትዮጵያን ቁራጭ አታክልም። አይደለም እንዴ? ግን እስራኤሎች በዲያስፖራም ሆነ በውጭ ሀገር ሆነ ባሉበትም ሀገር ያላቸውን ተባብረው እስራኤል የምትባለው ነገር ይደግፋሉ፣ ይመክታሉ። እኛ ምንድን ነው የሚያቅተን? ይሄ ነው ዋናው ጥያቄ። እዚህ ቁጭ ብለን ከሰሜን ነው ከምዕራብ ነው ከዚህ ነው ከዛ የሚለውን ጥለን ያለችን አንድ ሀገር ናት። አንታለል። እኛ ስንጣላ እራት ነው የምንሆነው ለምዕራቡና ለአሜሪካ አይነቱ። ይህንን መገንዘብ ያስፈልጋል። ራሳችንን ማጋለጥ አያስፈልግም። መንግስቴን አጠፋ ምን ያደረገ ማለት መብት የለንም። አንተ ሰርተህ እኔ ሰርቼ አሳይቼ ሞክሬ ከዛ በኋላ ሌላ ሰው